አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት የዚህ የታሪካዊና የአንጋፋው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የጸሎት፣ የፍቅር፣ የትሕትና አባት፣ ክቡር ስራ አስኪያጃችን፣ የተከበሩ የከተማችን ከንቲባ አቶ አበበ ገብረ መስቀል፣ ክቡራን የሀገረ ስብከት የመምሪያ ኃላፊዎች፣ የአድባራት አስተዳዳሪዎች፣ የወረዳ ስራ አስኪያጅና የወረዳ የመምሪያ ኃላፊዎች፣ የቤተ ክርስቲያናችን ሊቃውንት፣ ተወዳጆች ምዕመናን፣ አባቶችና እናቶች፣ ወንድሞችና እህቶች፣ በጠበቀን በመከራውም በወለደን በአብ ልጅ በድንግል ማርያም ልጅ በኢየሱስ ክርስቶስ ስም እንደምን ዋላችሁ? አሜን። በሞቱ ያዳነን በመከራው የተቤዠን የአባቶቻችን አምላክ የእኛም አምላክ ኢየሱስ ክርስቶስ የዓለማት ሁሉ ፈጣሪ ስሙ ለዘላለም የተመሰገነ ይሁን። እንደ ኃጢአታችን ብዛት ተመልክቶ ሳያጠፋን በቸርነቱ ጠብቆ በብፁዕ አባታችን በረከት በእርሱ ቸርነት እንድንባረክ የረዳን የአባቶቻችን አምላክ እግዚአብሔርን እልል ብለን የአምልኮት ምስጋና እንድናቀርብ በእግዚአብሔር ስም እጠይቃለሁ። ጥበበ ንነግሮሙ ለጠቢባን አኮ ጥበበ ዘዓለም። ለአዋቂዎች፣ ለተመራማሪዎች፣ ለተማሩት፣ ለባለስልጣናት ጥበብን እናገራለሁ። የዚህ ዓለም ጥበብ አይደለም። አንደኛ ቆሮንቶስ ምዕራፍ 2 ቅዱስ ጳውሎስ ለመጀመሪያ ለቆሮንቶስ ምዕመናን ያስተዋወቀበት ጥበብ፣ ለፍጻሜው ግን ለዓለሙ ሁሉ መድህን የሆነው ጥበብ የተዋወቀበት የእግዚአብሔር ቃል ነው። የእግዚአብሔር ልጆች፣ መስቀሉን ለማክበር በዚህ በመስቀል አደባባይ ከአባቶቻችን ከሊቃውንት ጋር፣ ከአባቶቻችን ከአዛውንት ጋር የተሰበሰብን፣ ቅዱስ ጳውሎስ ስለ ታላቁ ጥበብ ይናገራል። ይሄ ጥበብ የተለየ ጥበብ ነው። ዓለም መድኃኒት አጥቶ በተቅበዘበዘበት ዘመን፣ 5500 ዘመን ዓለም በሞት ጥላ ስር በወደቀበት ዘመን፣ ነቢያት አቀበቱን ወጥተው ቁልቁለቱን ወርደው በጸሎታቸው ዓለምን ባልቤዡበት ባላዳኑበት ዘመን የተገኘ የነቢያት ተስፋ፣ የአበው ተስፋ፣ የነቢያት ትንቢት፣ የመላእክት አምላክ የሆነ ብቸኛው ጥበብ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ዓለምን በሞቱ ያዳነው ጥበብ፣ ዓለምን በሞቱ ያከመው ጥበብ፣ እየቆሰለ ቁስልን ያደረቀው ጥበብ ኢየሱስ ክርስቶስ። ስለዚህ አስተዋውቃለሁ ይላል። አኮ ጥበበ ዘዓለም ወአኮ ጥበበ መላእክት፣ የመላእክትም የገዦችም የባለስልጣናትም ጥበብ አይደለም። ጥበብ የተባለው በመስቀሉ ባደረገው ቤዛነት፣ ዛሬ ሁላችንንም መስቀል ብለን የምናከብረው ይሄ ጥበብ ነው። ሊቁ እንደተናገረው ጥበብሰ መድኃኒነ ውእቱ ዘቤዘወነ በቅብአተ ሥጋሁ ወኀረየነ ለመንግሥቱ። ጥበብ የሚባለው ጥበበኞች የሚጠበቡት የዚህ ዓለም ጥበብ አይደለም። አንዱን ሲያድን አንዱን ሲገድል የሚኖረው ጥበብ አይደለም። ዓለሙን ሁሉ በጥበብነቱ ባመኑት የሚያድነው ጥበብ ኢየሱስ ክርስቶስ ነው ይላል። ክብርና ምስጋና ለስሙ ይሁን። ጨለማውን ያስወገደው ጥበብ መድኃኔ ዓለም ክርስቶስ ነው። መስቀል ብለን ስናከብር ፊደላዊ ትርጉሙ የተመሳቀለ ስንል ለዕፀ መስቀሉ ነው። መስቀል ብለን የምናከብረው ግን ቅዱስ መስቀሉን ስንሳለም የምንመለከተው ቅዱሳን ያመኑት፣ በኮረብታ የተንከራተቱት፣ ነቢያት ተስፋ ያደረጉት፣ ቅዱሳን ሁሉ የወደቁለት ጥበብ ግን ኢየሱስ ክርስቶስ ነው። መስቀልም መከራው ነው። እርሱ የተቸነከረበት፣ እርሱ ያፈሰሰበት፣ እርሱ የቆሰለበት እርሱ ነው መስቀል። እኛ ያዳንበት መስቀል መድኃኔ ዓለም የቆሰለው ቁስል ነው። ለዚህ ነው መስቀል ብለን የምናከብረው። ዕፀ መስቀሉ ላይ በተከናወነው፣ በዕፀ መስቀሉ በተቀበለው የመድኃኔ ዓለም መከራ መስቀል እንለዋለን። ቅዱስ ጳውሎስ እንዲህ ይላል፣ አሁንም በሌላ መልእክቱ፣ ወለነገረ መስቀሉሰ እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህጉላን። የመስቀሉ ነገር ባላመኑት፣ ክርስቶስን አምላክ ብለው፣ ወልደ አምላክ ብለው፣ አምላክ ወልደ አምላክ ወልደ ማርያም ብለው በማያምኑት ሞኝነት ነው፣ እብደት ነው ይላል። አዎ እብደት ነው። በእርሱ አምላክነት ሳያምኑ በሌላው ላይ መንጠልጠል መዳን አይቻልም ይላል። መዳን የሚቻለው ቅዱሳን ቅዱሳን ተብለው እንዲጠሩ የሆነላቸው እርሱ ባፈሰሰው ደም ነው። ከዛ በፊት የነ ኢሳይያስ ጽድቅ የመርገም ጽድቅ ነበረ። እርሱ ባከናወነው በድህነት ሥራ ግን የጽድቅ ጽድቅ ሆነላቸው ነው የሚለው። የምናመልከው ምዕመናን እርሱ ነው። እልል ብላችሁ አመስግኑ። ብዙዎች ይችን ቤተ ክርስቲያን ባልተረዱት ባልተገነዘቡት የሚተረጉሙ አሉ። መስቀል ብለን ስናከብር የክርስቶስን መከራ ነው። ክርስቶስ የከፈለልን ቤዛነት ነው። እርሱ ለእኛ ያደረገው የድህነት ማከናወን ሥራ ነው። በዚህ ሥራ ዕፀ መስቀሉ ተቀድሶበታል፣ እኛም ከብረንበታል። ለዚህ በየዓመቱ እናስብበታለን። በየቀኑ ደግሞ በሕይወታችን በፍቅር ይመላለሳል። በየዘመኑ በየቀኑ ይህ መስቀል እናስታውሳለን። ይህንን መስቀል ያልተሸከመ ክርስቲያን የለም። ክርስቲያን የሚባለው ሁሉ ይህንን መስቀል ተሸክሞታል። ይህንን ጥበብ እሰብካለሁ ይላል ቅዱስ ጳውሎስ። ይሄ ጥበብ የዓለም ሁሉ ድህነት ነው። ነቢያት ወድቀው ተነስተው የናፈቁት የነቢያት የናፍቆታቸው ፍጻሜ በመስቀል ላይ የተከናወነው መከራ ነው። ይህን ካለ በኋላ ወለነሰ ለእለ አመነ ኃይለ እግዚአብሔር ውእቱ፣ ለእኛ ለምናምነው፣ አምላክነቱን ለማንጠራጠረው፣ ቤዛነቱን ለማንክደው፣ የድንግል ማርያም ልጅ የአብ ልጅ ብለን ለምናምነው፣ በመስቀል ላይ በከፈለው የመስቀል መስዋዕትነት ተስፋ ለምናደርገው የመንግሥተ ሰማያት መውረሻ ድህነታችን ነው ይላል ቅዱስ ጳውሎስ። ዓለምን የምንረግጥበት ኃይላችን ነው ይላል መስቀልን። መስቀል መስቀለ ክርስቶስ የተቀበለበት መከራ ነው። ሌላው ዕፀ መስቀል አማትበን በእጃችን ይዘን ሰይጣንን የምናሸንፍበት ዕፀ መስቀል እንለዋለን። ይሄ ዕፀ መስቀል ሁል ጊዜ ስንሳለም መስታወት ነው። የክርስቶስን መከራ እናይበታለን። ተሳልመን የክርስቶስን መከራ ካላየን ልማዳዊ መሳለም ነው የሚሆነው። ተሳልመን የክርስቶስን ቅንዋት የክርስቶስን መቸንከር ማየት ካልቻልን ይሄ ልማዳዊ አዎ መመላለስ ነው የሚሆነው። ዕፀ መስቀሉ ክርስቶስን የምናይበት መስታወት ነው። ክብርና ምስጋና ለኢየሱስ ክርስቶስ ይሁን። ወስብሐት ለእግዚአብሔር።
እሺ አባታችን ሁላችሁም አለን ብላችሁ እንደዚህ አመስግኑ። አዎ አባታችን በአጭር ደቂቃ በዓሉን አስመልክተው ነገረ መስቀሉን በሚገባን ቋንቋ አስተምረውናል። ለእሳቸው አሁንም ቃለ ሕይወትን ያሰማልን።
እሰይ እልል በሉ ተገኘ መስቀሉ።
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 የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት፣ የሞት አበጋዝ የወደቀበት፣ እሰይ እልል በሉ ተገኘ መስቀሉ።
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 አይሁድ በቅናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ ይኸው ተገኘ ወጣ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
ደጉ ኪራኮስ ሽማግሌው እሌኒን መራት በደመራው፣ ጌታ በእርሱ ላይ